ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ ከደራሲ አለማየሁ ገላጋይ ጋር ስነ ጽሁፍና ትንሣኤ የሚል ውይይት ለማድረግ አስበናል። አለማየሁ በጣም ጠፍተህ ነበረ። እንዴት ሰነበትክ?
ጠፋሁ ጠፋሁ። እኔም ቅር እያለኝ ነው።
እድል አልሰጣልኩ።
በአንዳንድ ነገሮች፣ አዎ፣ በአንዳንድ ጉዳዮች፣ በግል ጉዳዮችም ተወጠር።
አይ ግን ቢሆንም
እድሉም ደግሞ አዎ ደጅ ጠናን።
ዛሬ እኮ በቃ ዋናውን ነው ያገኘኸው።
የአመቱ ነው።
በክርስትና እምነት ኢየሱስ ከሆሳዕና እስከ ትንሣኤ ከዚያም እስከ ዳግማ ትንሣኤ ያሳለፋቸው ቀናት በስነ ጽሁፍ ውስጥ ብዙ የተሰራባቸው ይመስለኛል። ነገሩን በአማርኛ ስነ ጽሁፍ ጠበብ አድርገን እንወያያለን። ለነገሩ እንደ አስፈላጊነቱ ደግሞ አለፍም እንላለን ካስፈለገ።
አዎ፣ በዓል ነው።
አለማየሁ፣ የሆሳዕና ዕለት ኢየሱስ ክርስቶስ ኢየሩሳሌም የገባበት መንገድና ከዛ በኋላ የደረሱት ነገሮች ሁሉ የሰው ልጅ ባህሪ መነሳትና መውደቅን፣ እነ ጥርጣሬን፣ እነ ምቀኝነትን፣ እነ አሳልፎ መስጠትን፣ ላመኑት ነገር አለመቆምን፣ እነዚህን ሁሉ የሚያሳዩ ስለሆኑ ነው እኮ የስነ ጽሁፍ እንግዲህ ሰዎች የሚፈልጓቸው ወይንም ማንኛውም አይነት የኪነ ጥበብ።
ትክክል ነው። እሱ ላይ አሁን ትንሽ የደኸየ ነው የእኛ አማርኛ ስነ ጽሁፍን ስትመለከቺ፣ በይበልጥ ወደ እኛ ሲመጣ የፋሲካ በዓልም ሆነ ሌላው እንደው ድምቅምቅ ያለ ነው። በብዙ ታሪኮች የታጀበ ነው። አሁን እንኳን አውርተን እኮ የማንጨርሰው ነው። እነሱን ሁሉ እያለፍን ሌሎች ተራ ጉዳዮች ላይ ለምን እንደምናተኩር ሁሉ ግራ ይገባሻል። በጣም ጥቂት የሆኑ ደራሲዎች ናቸው ሆሳዕናን፣ ፋሲካንና ዳግማዊ ትንሣኤ ላይ መሰረት አድርገው የጻፉ በይበልጥ በአማርኛ ስነ ጽሁፍ ውስጥ። እኔ በሆሳዕናን መሰረት አድርጎ ከጻፉ ደራሲዎች ትዝ የሚለኝ ዳንኤል ታዬ ነው። ሰዓሊም ነው። የሆሳዕና አህያ ላይ መሰረት አድርጎ የጻፋት አንድ አጭር ልቦለድ አለችው። ያቺ የሆሳዕና አህያ የምትናገረው ነው። እውነት ነው እኮ አይደል? የተከበረውን እንዴት እንደታጨች ምናምን ምናምን የሚናገር ነው። እና እነዚህ የማሳያ የ reflection ኑም ደግሞ በደንብ ከትውፊቱም ጋር፣ ከትውፊቱ ብቻ ሳይሆን ከእምነቱም ከትምህርቱም ከምኑም ከምኑም ጋር የተያያዘ ስለሆነ በይበልጥ ለአበሻ አንባቢ የበለጠ እንድንቀርብ እድል የሚከፍት ነበር። እኔም ራሴ ለምን እዛ ላይ መሰረት አድርጌ ለምን እንደማልጽፍ።
እንደማትጽፍ ያው መሰረታዊ የሰው ልጅ ባህሪያት ናቸው።
ባህሪያት ናቸው።
አዎ።
ውጭ ስትመለከች አሁን አሪፍ አሪፍ ደራሲዎች አሉ። ለምሳሌ ጎርኪን ማንሳት ትችላለሽ። ጎርኪ እንግዲህ የ socialist realism የሚጽፍ ሰው ነው። ሁልጊዜ ከሌኒን ጋር ይጣላሉ። ለምንድን ነው ወደ socialist realism የማትመጣው? አንተ እኮ እየጻፍክ ያለው የ romanticism ጽሁፍ ነው። ምክንያቱም ወደ ተረት ወደ መለኮታዊነት ከፍ እያደረግክ የምተርካቸው ነገሮች አያትህን በማስገባት በማስወጣት በምናምን የምትጽፈው እያለ ሁሌ ይናደዳል። እናትን እስኪጽፍ ድረስ ጎርኪ የሚጽፋቸው ነገሮች በሙሉ ልክ ለእኛ አሁን ለምሳሌ እምጓጓ አለ።
ልክ ነው።
ጎርኪ እንደው ከአፍ እንደወደቀ ጥሬ ይቺ story አምልጣው እኔ መንገድ ላይ ባገኛት ብዬ ማስብ አያቱ አሉ።
አዎ።
የጎርኪ አያት የአብይ ጾም ቀን ነው እና ማታ እነ ፓቭሌቭ ነው ምን ምን እንደሰሩ አይታወቅም አሉ። ቤታቸው ውስጥ ጥሩ ምግብ ሳይሰሩ አይቀሩም። ያ የተረገመ ሴጣን በእነሱ ጢስ ማውጫ ጣሪያ ላይ ወጥቶ ሲያሸት አየሁት አሉ። ያ ሴጣኑን ጭራው እንዲህ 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 ይላል አሉ።
አዎ።
እንግዲህ ለልጅ ልጃቸው ነው የሚነግሩት። ከዛ ኢየሱስ ክርስቶስ ጠላቶቹን ለማውደም ከመቃብር ተነስቷል ስለው ከዛ ላይ ተንከባሎ ተንከባሎ መጥቶ እግሬ ስር ድብ አለ አሉ ያ ሴጣን። አቤት በቃ ይኸው አሁን ሌኒን ይሄን ሲያነብ ሊሰማ የሚችለው የታወቀ ነው።
በጣም።
ሌኒን ብቻ አይደለም፣ እንደውም ተመድበውለት ነበር እነዚህ ወደ socialist realism እንዲጎትት የሚያደርጉ ጥሩ ጥሩ ደራሲዎች ተብለው። በዛን ጊዜ ግን ጎርኪ እንዳበበ ቀረ። እነዛ ጥሩ ናቸው የሶሻሊስት የተባሉት ሳያብቡ ቀሩ እና ደጋፊ ተብለው የተቀመጡትም ጭምር። እና የእሱን የልብ ወለዶች ለምሳሌ በእኛ የተተረጎሙ አሉ። እነሱን ብናያቸው ልጅነት፣ ከቤተሰብ ወደ ህብረተሰብና ዩኒቨርሲቲዎቼ።
ዩኒቨርሲቲዎቼ።
አዎ፣ እነዚህ ውስጥ legends አሉ። ማለት ይሄ የማህበረሰቡ እየተቀባበለ በአፍ እየተቀባበለ እዚህ ያደረሳቸው አስተምህሮታቸው ከፍ ያለ እንደዚህ እንደዚህ የሚያደርጉትን ያካትታል በስራዎች ውስጥ። ደግሞ እንደገና character ኦቹን Christ like የሚባል የ character አቀራረጽ አለ። የባህሪ አቀራረጽ፣ ፍጹም ኢየሱስን አስመስሎ መቅረጽ፣ ፍጹም ንጹህ ማድረግ፣ ፍጹም መከራን መቀበል፣ መከራን ሲቀበል ጭምር መከራ አድራሾቹን ይቅርታ የማድረግ ብቃት ያለው ምንድን ነው የሚሉት ፊሊዮ፣ ኢሮስ፣ አጋፔ ይሉ የለም ግሪኮች የፍቅርን አይነት አጋፔ ደረጃ ላይ የደረሱ character ኦችን በመቅረጽ ማለት ነው። አንዱ ሚሽካ ይሁን ምናምን የሚባል ነው። እዛ ልጅነት ውስጥ አለ child Selfless ነው።
ይሄ እንደው selfless የሚባለው።
እንግዲህ ይኸውልሽ አያቱ ገንዘብ አጠራቅመው አይጨርሱም። ወንድ አያቱ ይንገበገባሉ። የያዙትን ሳይሆን ያመለጣቸውን ነው የሚያዩት። የያዙትን ሳይሆን ገና ወደፊት የሚመጣው ላይ ነው ትኩረታቸው። ስለዚህ ሀብት በደንብ ያካብታሉ። ማውጣት መከራ ነው። ከሳቸው ጀርባ የተከማቸ ሀብት የሚያልፍበት መንገድ በቃ። ሴት አያቱ ደግሞ ልክ እንደዚህ selfless ናቸው። ትንሽ ብር ካገኙ ድግስ ቢጤ ያደረጉና ድሆቹን ሰብስበው ግማሹ ክራር ይመታል፣ ግማሹ የደስታ ቀን ይሆናል። ወንድ አያት ከሌሉ ነው። ግን ካሉ ግን ስኳሩም ይቀነሳል፣ ሻይ ቅጠሉንም ይህ ሁሉ ምን ያደርጋል እያሉ የሚቀንሱ ናቸውና የእሳቸው አንድ አሽከር አለ። የኢየሱስን step by step ሲወጣው ታያለሽ። ለምሳሌ ወንድ አያትየው ክፉ ናቸው ሲገርፉ። ጎርኪን በልጅነቱ ያጠፋና ሲገርፉት በሁለት አሽከር ያስይዙታል። እጅና እግሩን በሆዱ ያስተኙትና ጀርባ ጀርባውን ነው የሚገርፉት። የሚሸነትር ነው እና እኔ አውቀዋለሁ መገረፍን ይላል። እንግዲህ ልክ Christ like ነው ብዬሻለሁ አይደል? የቻልከውን ያህል ጩህ ይለዋል ስትገረፍ። ጩኸቱ ዋናው ትኩረት ይሆንና የምትገረፈው አይሰማህም። እና ደግሞ አታኮማትር ስጋህን ስትገረፍ፣ እኔ ተገርፌ አውቃለሁ ይላል። እና አታኮማትረው፣ ላላ አድርገው ሰውነትን። ካኮማተርከው ግን ጠንከር ስለሚል አለንጋው ሲያርፍበት ፍቆት ይነሳል። ስለዚህ ወደ ቁስልነት ይለወጣል። ላላ አርገው ጩኸት ላይ ብቻ አተኩር፣ እንደዚሁን እንደዚሁን እያለ የሚያማክረው ነው ሲገረፍ። ሲገረፍ ግን አንድ ሳምንት ሙሉ ካልጋ አይነሳም። ገና የ6 የ7 ዓመት ልጅ ሆኖ ነው የሚገረፈው። እና አንዳንዴ ምን ያደርጋል? የልጁን ግርፋት ይቀበላል። የአያትየው አሰነዛዘር ኃይል ካለው እጁን ያስገባል እና እጁን ይገረፋል ነው። ከክርኑ ዝቅ ብሎ እጁን የልጁ ወገብ ላይ ያሳርፋል። ግርፊያ ይቀበላል። ስለ ሰው ኃጢአት ልጁ ነው ያጠፋው አይደል? የሚያጠፋቸው ጥፋቶች የልጅ ጥፋት ሊኖር ይችላል። አያትየው ይገባዋል ብሎ እንዲገርፈው ያዝ ይሆናልና እጁን እያስገባ ግርፊያ ሲቀበል ታያለሽ። የሰው ባላጠፋው ልክ Christ like character ብለሽ እንድትቀበይ የሚያደርገው አንዱ ይሄ ነው።
የኢየሱስን
ስለ ሰው ኃጢአትም ግርፊያ ይቀበላል። ከዛ ያገኘውን ነገር በሙሉ ለነዛ ኃጢአተኞች ሲያከፋፍል ታየዋለሽ። አያትየው ገብጋባ ናቸው አይደል? ግን ከሰጡት ኮፔክ ሳንቲም የሚሰጡት አለ ገበያ ሲልኩት፣ ከዛ ውጪ አታሉ ምን ብሎም አምጥቶ ለሳቸው ይሰጣቸዋል። አይጠግቡም እንጂ ለሳቸው የሚሰጥ ነው። ከሁለት ከሶስት ገጽ ትረካ በኋላ ሲሞትም በመስቀል ነው የሚሞተው። ዝም ብሎ ለመንደሩ የመስቀል መታያ የሚሆን መስቀል የተተከለ አለ መንደር ውስጥ። እና የእሱ አጎቶች፣ የጎርኪ አጎቶች ክፉዎች ናቸው። ገና አያታችን ሲሞቱ ይሄ አሽከር ለእኔ መሆንና ገበያ ስልከው ብዙ ይዞ ይመጣል፣ እንዲህ ያደርጋል፣ በነጻ ያገለግላል፣ ደሞዝ ተቀብሎ አያውቅም ብለው ስለሚያስቡ እኔ አያታችን ከሞቱ ይሄ አሽከር የሚሄደው ለከሌ ነው፣ አይ የለዚህ ነው የሚሄደው በሚል ፉክክር ብቻ እንዲሞት ያደርጉታል። ያም መስቀል እንሸከምና ወደዚህ እናስጠጋው፣ ከዛ እንትከለው ብለው ያስባሉ። በመስቀሉ በኩል ለእሱ ያሸክሙታል፣ እግሩ ጋር ይይዛሉ። ሄደው ሄደው ይለቁበታል ላዩ ላይ። እና ሲሞት ሁሉ ትንሹ ልጅ የሚያየው ብርሃን ከኢየሱስ ጋር እንትን የሚያደርግ ነው። አለ ኃጢአቱ፣ አዎ፣ አለ ኃጢአቱ ሲሞት ታያለሽ።
መስቀል ተሸክሞ ይሞታል።
እና ክርስቶስን መሰል character መፍጠር ማለት ከዚህ ከጎርኪ ብዙ ልንማር የምንችላቸው ነገሮች አሉ። ስለዚህ የኢየሱስ ክርስቶስ ታሪክ እስከ ልቦለዶቹ ድረስ ሄዶ እውነትን ማስተላለፊያ ለመሆን ቅርብ ይሆናል። ምክንያቱም የኢየሱስ ክርስቶስን ታሪክ እየተመገበ ከልጅነቱ ጀምሮ እየተማረ ላደገ ሰው ከዚህ character የበለጠ ቅርበት ሊፈጥርለት የሚችል ሌላ ፍጡር አታመጪም መቼም። እና በዚህ በዚህ መንገድ ነው። አንድ የአዲስ አበባ ዩኒቨርሲቲ ጥናት አይቻለሁ። ኤልያስ አያልነህ የሚባል ኢየሱስ መሰል ገጸ ባህሪያት ብሎ የሰራው አለ።
መሰል
ከበዓሉ ግርማ ከምናምን ከምናምን ወስዶ ነው። አብዛኛውን ነገር ስታይ ንጹሕ መሆን ኢየሱስን መሆን አይደለም፣ ለሰው ማዘን ኢየሱስን መሆን አይደለም። ብዙ የሚቀሯቸው ነገሮች አሉ። ቅድም እንዳልነው ነው፣ ፊሊዮ፣ ኢሮስ እና አጋፔ ላይ ስትደርሺ እንደውም አንዳንዴ እማሆይ ተሬዛንም ወደዛ ያስጠጓቸዋል። ለዚህ ባህሪ የቀረቡ ናቸው። እንደዚህ እንደዚህ selfless የሆነ actualization የሚሉት ላይ የደረሱ characters ተብለው የሚታሰቡ ናቸው። ግን እኔ ብዙም አልተስማማሁም በዚህኛው ጥናት ላይ። የበለጠ መሰራት አለበት ወደፊት እንጂ ከተሰሩት ውስጥ ማውጣት ይከብዳል።
ክርስቶስ መሰል ገጸ ክርስቶስ ነው ያለው። ገጸ ክርስቶስ character ስለማውጣት ከባድ ነው ብዬ ነው የማስበው እኔ ወደ እኛ አማርኛ ስነ ጽሁፍ ውስጥ ስትመጪ።
በዓሉ ግርማ አልክ አለማየሁና የበዓሉ ግርማ ከአድማስ ባሻገር ላይ ነው።
እሱ የሚጠቅሳቸው አሉ። ከአድማስ ባሻገር ላይ ንጽህና ነው፣ ለሰው ክፉ አለማሰብ፣ እንደዚህ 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 እንደዚህ። ግን
እነኚህ ግን እዛ ደረጃ የሚደርሱ አይደሉም ነው የምትለኝ አሁን።
አሁን ተመልከች፣ ይኸውልሽ ሶስት step አለው ይባላል የኢየሱስ ክርስቶስ ባህሪን ለመድረስ፣ ያውም ለመድረስ ነው። ባህሪያት የመጀመሪያው ተሰድበሽ አለመመለስ ነው። በውስጥሽ ያለውን ንዴት ለስድቡ ወይም ለጥቃቱ ያለሽን ስሜት ትይዣዋለሽ አይደል?
የበቀል ስሜት እንዳይኖር ማድረግ።
የበቀል ስሜት አለ ውስጥሽ። የመጀመሪያዋ step እሷ ናት። ግን ወደ action አለመሄድ፣ ለዛ መልስ የሚሆኑ ስድብ አለመናገር፣ እሱ ገና ነው የመጀመሪያ ነው።
ተዋቸው፣ የሚያደርጉትን አያውቁትምና ተዋቸው አይነት ገና ነው። እሺ
ይሄኛው እንደዛ ነው። ሁለተኛው ደግሞ ሰው ሲሰድብሽ ክፉ ነገር አለመሰማት ውስጥሽ፣ የበቀል ስሜት አይደለም፣ ክፉ ነገር አለመሰማት ሁለተኛው step ነው። ሶስተኛው ግን ለተሳዳቢው ማዘን አይደል? ልክ ኢየሱስ ክርስቶስ ሲሰቅሉት የሚያደርጉትን አያውቁምና ይቅር በላቸው ያለው ደረጃ እዚህ ጋር ሲደርስ ነው። ስትሰደቢም ስትበደይም ለበዳዩና ለተሳዳቢው ማዘን፣ ሶስት ደረጃዎች አሉ። ግን የሚጀምረው መጀመሪያ ንዴትን በመያዝ ነው። ከዛ ንዴት እንዳይሰማ ማድረግ። ሶስተኛው ግን ለተናጋሪው ማዘን ነው። እኔ ለተናጋሪው የሚያዝን character አላየውም። የበዓሉ ግርማ ውስጥ ስትሄጂ የተሳሳቱትን ሁሉ የሚያርሙበት መንገድ የራሳቸውን እምነት ወደ ሌሎቹ characters ማስተላለፍ ነው። ስህተት ያለውን ለመሳደብ ወደ ኋላ አይልም። ከአድማስ ባሻገር ላይ ስትሄጂ እሱ ቢሮ ውስጥ የሚመጡትን ሶስትና አራት characters እንዴት አዋርዶ እንደሚያባርር፣ ውጣ ከዚህ ከቢሮ ምናምን እያለ የሚያባርራቸው አሉ። እናቱን criticize ያደርጋል እንጂ አያዝንላቸውም። ለምሳሌ ቆሌያቸው ጥቁር በግ አይወድም። ጥቁር በግ ገዝቶ ከአድማስ ባሻገር ላይ ይዞላቸው ሲሄድ ኧረ ባላይ ፈጣሪ ያለ ምን ይዘብኝ መጣ ብሎ በርካሽ እንትን አሉት። በዛ ቅሬታ ይሰማዋል እና የቅሬታው አጸፋ የሚመስል ጉዳዮች አሉ የሚናገሩ። ስለዚህ አበራ ወርቁን Christ like ወይም ኢየሱስ መሰል character ነው ስትይ ወይም የኢየሱስን character ዝቅ ማድረግ ነው፣ አለዚያ የአበራ ወርቁን character ከፍ ማድረግ ነው። እስከ ዛሬ በአማርኛ ስነ ጽሁፍ ውስጥ ተሰራ ብዬ አላስብም። ብዙዎቹ የኢየሱስ ክርስቶስን መስለው የተቀረጹ character ኦች አሉ ብዬ አላስብም። ልክ እንደዛ በደንብ የሚታይ character አልታየም በበዓሉ ግርማ ሆነ በሌሎቹ character ኦች ውስጥ የለም ብዬ ነው የማስበው።
ምንም የለም።
ኢየሱስን የሚመስል character እኔ አላጋጠመኝ። የጎርኪን ትመለከቿለች፣ character ኡ ይገረፋል፣ ይጠማል፣ ይራባል ሁሉ እኮ በአባትየው ስር ሆኖ መጨረሻ ላይ በመስቀል ሲሞት ታየዋለሽ። እዛ ላይ ምንም ቅሬታ የለም። ግን ለተጎጂዎቹ ሆኖ አንዳንድ የሚያስቁም ነገሮች ሲናገር ታየዋለሽ። እዚህ ያለውን በደል ለማሳነስ ሌሎች በደሎችን ሁሉ ይነግርሻል። ለምሳሌ ኧረ እመቤቴ ምናምን ጋ ብትኖሩማ አስቸጋሪ ነው። አንድ ባል አላቸው ጎረምሳ ጠርሙስ ጭንቅላታችሁ ላይ አድርጎ በጥይት ጥይት ሲለማመድ እንትን ይላል።
ይውላል።
እንግዲህ እስቲ
ሲያሳቅቅ
መጫወቻ ሲያደርጋቸው ይውላል። እዚህ ቢበዛ ግርፊያ ነው ወይ ግልምጫ ነው ወይ ደሞዝ አለመክፈል ነው። የባሰ እንዳለ በመንገር ሌሎቹን እንዲጽናኑ ሁሉ ያደርጋል። እና እንደሱ አይነት character ወደፊት እንጠብቃለን ብዬ አስባለሁ።
እንጠብቃለን። እሺ አለማየሁ፣ እኔ እንደው በቀላሉ ከብዙ ጽሁፎች ውስጥ የሚመዘዙ ነገሮች እናገኛለን ብዬ አስቤ ነበረ።
አሉ እኮ። አሁን ለምሳሌ ከፋሲካ ጋር ተያይዞ ጥሩ ጥሩ ስራዎች አሉ ማለት ከኢየሱስ ጋር ቀጥታ match የሚያደርጉ አይደሉም። ግን እዛች የዕለቷ ላይ መሰረት አድርጎ ወይም ደግሞ ትንሣኤው ላይ መሰረት አድርጎ የሚሰሩ ልቦለዶች አሉ። ለምሳሌ የአብደላ እዝራ አንድ ግጥም አለ፣ ባይቀሰቅሰኝስ የሚል ነው ርዕሱ። እንግዲህ 40 ዓመት ሙሉ አንድ ሴት አሉ። ምርጊቱ የፈረሰ ቤት ህይወታቸውን ነው የሚያሳይሽ። እሳት ነዶበት እንኳን የማይሞቅ ቤት፣ ምርጊቱ ከፈረሰ የንፋስ መተላለፊያ የሆነ ቤት ነው። እድሜያቸው ገፍቷል በጣም፣ ከ40 ዓመት በላይ ነፍስ ካወቁ በኋላ አገልግለዋል እግዚአብሔርን። የሚያገለግሉት በራሳቸው መንገድ ነው። ቤተ ክርስቲያን መሄድ ምናምን፣ ከዛ ውጪ አካባቢው ላይ ያሉትን ችግሮች በሙሉ በመቋቋም፣ ለምሳሌ ሰው አበድረው አልሰጥም ካለ ለእግዚአብሔር በመተው፣ ሰው በድሏቸው እንደሆነ ለእግዚአብሔር ሲሉ ይቅርታ በማድረግ ኑሯቸው ሁሉ እግዚአብሔር በሚፈቅደው እሳቸው ባሰቡበት መንገድ የኖሩ ናቸው። ግን እዛች 40 ዓመት ላይ ሽሮ ወጥ፣ ያውም ዘይት የሌላት ሽሮ ወጥ እያንተከተኩ ድንገት ሀሳብ መጣባቸው። ከሞትኩ በኋላ ባይቀሰቅሰኝስ የሚል አደል፣ ቢረሳኝስ፣ አዎ ብቻ አይደለም፣ እንደውም እኮ ቀስቅሶሽ ቢፈርድብሽ ይሻላል ከሚረሳሽ አደል አዎ የሚያስፈራው ምንድን ነው?
ፍርዱን ፈርተውታል። ነበር እሱማ።
ትንሣኤ ሙታን ባይኖርስ ነው እኮ አደል።
ባይቀሰቅሰኝስ ያኔ ወይም ሌሎቹን ቀስቅሶ እኔም ባይቀሰቅሰኝስ የሚል ፍርሃት፣ ይህን ሁሉ አገልግለው ችግራቸው እሳቸው reward መጠበቃቸው ነው ማለት ነው። ያችን ትንሣኤ ሙታንን ወይም የፍርድ ቀንን መሰረት አድርገው ነው ሲታገሱ ሲለግሱ የኖሩት። በኋላ ግን ባይኖርስ አሉ። አሰቡት አሰቡት፣ ባህር ሆነ ሀሳቡ፣ ከአቅማቸውም በላይ ነው። ባይቀሰቅሳቸውማ ማማሰያቸውን ወደ ሰማይ ይወዘውዛሉ። ያቺ ማማሰያ ለእግዚአብሔር ምኑ ናት አደል? ባይቀሰቅሳቸውም አይሆንም። እና ከዚህ ጋር ደግሞ match የሚያደርግ አንድ ከፈረንሳይ ተተርጉሞ አንድ አጭር ልቦለድ አንብቤያለሁ። ደራሲውን ረሳው። እሱም ልክ እንደዚሁ ነው። 40 ዓመት ሙሉ ገዳም ያገለገሉ መነኩሴ አሉ። ስራቸው ትንስኡ ለጸሎት ደወሉን ግቡ ግቡ ያደርጋሉ 40 ዓመት። እዚህ ላይ ደግሞ እቃ ግምጃ ቤት ናቸው። ቃጭል ያስፈልጋል ሲባል ደግሞ ይሄ ልብሰ ተክህኖ ያስፈልጋል ሲባል ቆጥረው ይሰጣሉ፣ ቆጥረው ይረከባሉ።
ልብሰ ተክህኖ
ደሞዛቸው የሚያወላዳ አይደለም። አብዛኛውን ደግሞ ከጾምና ከጸሎት ጋር ነው ያሳለፉትና መንገድ ላይ ሁሉ ልጆች ይቀልዱባቸዋል። እነዛ ተሳዳቢዎች መጥፎ ልጆች ድንጋይ የሚወረውሩባቸውን የሚታገሱት ለእግዚአብሔር በመተው ነው። እና ያን ሁሉ ልጆች አባ ምናምን እያሉ የሚያሾፉባቸውን ልጆች አልፈው ቁጭ እንዳሉ ይሄ ሁሉ የለፋንበት ነገር ባይኖርስ የሚል ሀሳብ መጣባቸው፣ እንደ ሴትየዋ ማለት ነው። እና ደነገጡ። ባይኖርስ ይህ ሁሉ አመት ህይወቴን ነው እኮ የሰጠሁት፣ ትዳር አልያዝኩም፣ በብህትውና ነው የኖርኩት፣ በድንግልና ነው የኖርኩት፣ ለእግዚአብሔር ስል ያደረግኩት መዓት ነገር አለ። ከዚህ ሁሉ በኋላ ባይኖርስ የሚል ጸለዩ። ያ ሀሳብ ከጭንቅላታቸው ሊወጣ አልቻለም። ያ ሀሳብ ጭንቅላታቸው ላይ እንዳለ ደክሟቸው ሁሌ እንደሚያደርጉት ከምሳ በኋላ ጠረጴዛ ላይ እንቅልፍ ተኙ። አሁን ነቁ። እንግዲህ የነቁት ከሞት በኋላ ነው፣ ሞተው ነው። የሰማይ መላእክታት በሙሉ በጣም በስራ የተወጠሩበት አካባቢ መሀል ላይ ነው የሚነቁት። መላእክቶቹ ከዛ ወደዛ ከዛ ያልፏቸዋል፣ ይመጣሉ፣ ወደዚህ ያልፋሉ። እሳቸው መሀል ላይ ነው ያሉት። ምን እንደሚሰራ አያውቁም። እና መሀል ላይ ቆመው አንድ መልአክ ይመጣና ምንድነው የምትፈልገው እዚህ ይላቸዋል። አይ ይሄው ሞቼ ወደ ፈጣሪ መጥቼ ነው። ማን ነው የምትባለው ሲላቸው ሰው ነኝ። ከየት ነው የመጣው ይላቸዋል። Earth ከሚባል ፕላኔት ይላሉ። እንግዲህ መሬት ከሚባል ፕላኔት ነው የመጡት አይደል? Earth planet ያስባል መልአኩ። Earth ና ፕላኔት የሚል እስካሁን አላጋጠመውም። ግራ ገባው። ስለዚህ ምን ያደርጋል? ከፍ ላለው መልአክ፣ ስልጣን ላለው መልአክ አሳልፎ እረያቸው እስቲ ታዲያ ቀላል ነው እኮ ባህር መዝገቡ ላይ ይመልከት ተባለ። ባህር መዝገብ ቢገለጥ ቢገለጥ earth ም የለም ሰውም የለም። ምን ጉድ ነው? ከዛ እያለ እያለ እስከ ሚካኤል ድረስ ይሄዳል። Earth የለም፣ ሰው የለም። በኋላ በቃ እግዚአብሔር ጋር ይቅረቡና የሚለውን እሱ እንግዲህ እንትን ይላሉ። እግዚአብሔርም በጣም busy ነው። ከዛ ወደዛ ይሆናል። እዛ እንትኑን አርጉት፣ እንዲህ አርጉት፣ እንዲህ አርጉት፣ ሌላ በመፍጠር ላይ ነው ያለው። ኑ እንፍጠር ብሎ አለ አይደል? ምድርንም ሲፈጥር ልክ እንደሱ እየፈጠረ ነው። ከዛ አቀረቧቸው። ምንድን ነው በተዋረድ ወስኖ አላልኩም ወይ? ለምን ስራ ታስፈቱኛላችሁ አለ እግዚአብሔር። አረ ግራ ገብቶን ነው። ምንድን ነው ግራ የገባችሁ? Earth ከሚባል ፕላኔት ሰው የሚባል ፍጡር እግዚአብሔር ፈጠረኝ እያለ ይኸው መጥቷል። እንዴ earth የሚባል አዎ፣ ፕላኔት አዎ፣ earth አዎ፣ ሰው አዎ፣ ሰው የሚባል ፍጡር አዎ፣ እግዚአብሔር ፈጠረኝ አለ አዎ፣ ባህር መዝገብ ላይ አያችሁት? የለም። So በቃ ያኔ ገና ድሮ ድሮ የመጀመሪያ ስራዎቼ ውስጥ የሚካተት ይሆናል። ስለዚህ others የሚሉ ሌላ folder ክፈቱና እዛ ውስጥ ክተቷቸዋል። Earth ና ሰው የሚባል እንግዲህ ተመልከቺ፣ እግዚአብሔር ሰው ሆነ የምንል ነን አይደል?
አዎ።
ሰውም እግዚአብሔር ሆነ የምንል ነን።
እኛም ፈጥሮ እግዜር ስራ ፈታ ብለን ነው ቁጭ ያልነው እኛ።
አማኑኤል አማኑኤል ያልነው አዎ እኮ ስለ እኛ ጉዳይ ነው ሁሌ ያስባል ብለን የምናስበው ማለት እያንዳንዷን ኩላሊትን አጥርቶ የሚያመለክት ብትከናነቢ ገልጦ የሚያይ አምላክ አለ።
አዎ።
ብታጨልሚው የሚያይሽ ነው። የትም መደበቂያ የሌለሽ ነው። እንደዛ ብለሽ አስበሽ ከፍጡራን በሙሉ ከውሻውም ከድመቱም ከዶሮውም እበልጣለሁ የእግዚአብሔር ግድና በአምሳሉ የተፈጠርኩ የሚያከብረኝ የተጸጸተብኝ እንደውም ደግሞ በመፍጠሩ የተጸጸተብኝ 5500 አቆይቶ አመት ከዛ በኋላ የሚያስነሳኝ ልጁን የላከልኝ እንደገና ከልጁ አስበልጦኝ እኮ አይደል የኔም መከራ እንዲቀበል እንዲነሳ ሞትን ድል እንዲያደርግ ያደረገልኝ አያቀኝም ማለት ነው።
በአምሳሉ የተፈጠርኩ
እንግዲህ ይኸውልሽ የዛ የደራሲው ወይም የ character ኡ ግድ እሱ ነው። ከዚህ በኋላ ምን አለ? እኛ መነኩሴ ምን ይሆናሉ ከዚህ በኋላ? እንግዲህ ያን ተስፋ አስቆራጭ ህልም አይተው ምን ይሆናሉ?
ከእንቅልፋቸው ሲነሱ
የሚያስደነግጥም የሚያስፈራም ነው። የእኛ ልቦለድ በዚህ ደረጃ አድጎ ፋሲካንም ሆነ ሌሎች በዓላትን አስገብቶ በይበልጥ ደግሞ ከሰው ልጅ ግድ ጋር አያይዞ ሲያቀርብ እኔ ብዙ አላጋጠመኝም። ምናልባት ቅኔው ሲወርድ አደል በፍቅር እስከ መቃብር ላይ በቃ ከድግሱ ከምግቡ ከምኑ ከምኑ ጋር ደግሞ ከግብር ጋር ፍቅር እስከ መቃብር ላይ ስታይ የፋሲካ ግብር ያ ጠፈር ላይ የሚታይ አቧራ የሚነሳበት ሰው ሲጋፋ እሱን ያሳዩሻል።
ከባህልና ከእንትን ጋር እያያያዙ የሚያስገቡት። አዎ።
ግን ከዋና ከሰው ልጅ ግድ ጋር ቀጥተኛ ቁርኝት ሲኖረው አታይም። ልክ እንደዚህ አጭር ልቦለድ ማለት ነው። ግድ ሲኖረው አታይም። ጥያቄሽን በጥያቄ ሲመልስ ወይም ደግሞ መልስ በሚመስል ጥያቄ አንቺን ግራ ሲያጋባ ጥንካሬ፣ አዎ መልስ በሌለው ጥያቄ ግራ ሲያጋባ አትመለከችም።
መልስ በሌለው።
ጥንካሬ የለውም። በዚህ ምናልባት በዓሉ ግርማ የተሻለ ባለ ውለታችን ነው ማለት ይቻላል። ቅድም ያነሳነው ከአድማስ ባሻገር ውስጥ የራሱ የሆነ ቦታ ይሰጠዋል ለትንሣኤ። በዓሉ ግርማ ትንሣኤ ከአድማስ ባሻገር ውስጥ ልክ እኛ እንደምናየው የኢየሱስ ክርስቶስ ትንሣኤ የሚከናወንበት እንደ አንድ አውድ አድርጎ ብቻ ሳይሆን የሚያቀርበው ዋናውን character ከኢየሱስ ክርስቶስ ትንሣኤ ጋር አዋህዶ የዋናውን character ትንሣኤ የሚሰብክበት ወይም የሚተልምበት ግብ አድርጎ ነው የሚያየው ትንሣኤን። እንደዚህ ስታደርጊ የተሻለ ነው ብዬ አስባለሁ። ማለት ፋሲካ ተደገሰ፣ ድግሱ ላይ ነበርን፣ በላን ጠጣን ተብሎ ከዋና ታሪኩ ጋር ምንም ግንኙነት በሌለ በኩል መተረኩ አንዳንዴ እንደ መባዘንና አንባቢንም እንደ ማባዘን ነው የሚቆጠረው አይደል? ግን ትርጓሜ ሲኖረው ከዋናው ልቦለድ ወይም ደግሞ ከዋናው ትርክት ጋር አብሮ ተሰናስሮ ሄዶ የራሱ የሆነ meaning ሲፈጥር ነው ትልቅ ደራሲም የትልቅ አንባቢም ልክ የሚታየው ብዬ አስባለሁ። የበዓሉ ግርማ ከአድማስ ባሻገር ከገጽ 30 እስከ 50 ድረስ ትንሣኤ ከዛም በፊት አለ፣ ከዛም በኋላ አለ።
አድማስ ባሻገር።
የበግ አገዛዙም የምኑም የምኑም አንደኛ characterization እዛው ውስጥ ይፈጥራል።
አዎ።
ለምሳሌ የዋናው character ወንድም አቶ አባተ በደንብ እንዲታዩ ያደርግሻል። እናት ቤት ባዶ እጅ ይኬዳል እንዴ?
ይከዳል። አዎ።
የእሳቸው ደሞዝ 70 ብር ይሁን ምናምን ነው። የአበራ ወርቁ ደሞዝ ደግሞ 600 ምናምን ብር ነው። ግን እሳቸው save አድርገው ለእናታቸው በግ ገዝተው ያዘጋጃሉ። እሱ ግን ምን ሁለት በግ ምን ያደርግላታል? በቃ መጠጥ እኔ እይዛለሁ፣ እንደውም ዝም ብለን እንሂድ ብሎ ነበር መጀመሪያ። እናት ቤት በፋሲካ ባዶ እጅ ይኬዳል ብለው አፍጥጠው ነው character ኣቸውን ለማሳየት ይቺ በዓል ጠቅማለች ብለሽ።
አዎ።
የወይዘሮ ባፈና ደግሞ የእናትየውን ባህሪ በዚሁ በፋሲካ ውስጥ እንዲታይ ያደርጋል። ውቃቢያቸው ጥቁር በግ አይወድም ኖሮ ለካ እሱ ደግሞ በቃ በግ መሆኑን ነው እንጂ ያው ዘመናዊ ነው አይደለም፣ ቢጫ፣ ጥቁር፣ ቀይ የሚባል ነገር አያውቅም።
ጥቁር ይሁን። አዎ።
የትኛው ውቃቢያቸውን ይወደዋል አይወደውም የሚል ነገር ውስጥ የለምና አንድ ጊዜ ተከራክሮ በቃ በግ ገዝቶ ይዞላቸው ሲሄድ ኧረ የሊቀ መላእኩ ያለ ጥቁር በግ ይዘህብኝ መጣ፣ በልበል ይዘህልኝ ይላሉ። በርካሽ ተሸጠ በጉ። ከተገዛበት 60 ብር ይሁን ያኔ በግ 60 ብር ይሁን ምናምን ምናልባት 20 ብር ተሸጦም ይሆናል። እሱ ተሸጦ ተጨምሮ ሌላ በግ ተገዛ እና የባህሪያቸውንም እዛው ጋር ታያለሽ ምን ላይ ትኩረት እንደሚያደርጉ። እሱ እዛ የፋሲካ በግም ይዞ ሲሄድ ጸበል እየረጩ ደጃቸው ላይ ለተጣለው ዶሮ እዚህ እንዲህ ያደረጋችሁ ጸበል እየረጩ እንደዚህ ያደረጋችሁ ድግምት ጣላችሁብኝ ለማለት ነው።
አዎ።
Character ኣቸውን ለማሳየትም የፋሲካ መኖር ግድ ብሏል፣ ጠቅሟል፣ ተጨማሪ ጥቅም ነበረው ማለት ነው። ከዛ በኋላ ደግሞ ከኃይለ ማርያምም ጋር ወደ ገነት ሆቴል ይሄዳሉ። ገነት ሆቴል ያኔ የመጨፈሪያ እንደ night club ነው። የፋሲካን ሌሊት በሙሉ ሲጨፈርበት የሚታደር ነው። እንግዲህ የከተማውም እምብርትም ዘመናዊ ያው የጉግማንጉጉ የተማረው በሙሉ እዛ ሄደው ሌሊቱን ሲጨፍር የሚያድር ነው።
የከተማው ዘመናዊ ነኝ ባይ ገነቱ።
እኔ ይችን በዓሉ ግርማ ሲተርካት አንድ ነገር ትዝ አለኝ። ማለት አቡነ ሲኖዳ የግብፁ ምን ይላሉ? ትንሣኤ ባይኖርስ ብለው የሚጠይቁት ጥያቄ አለ። አሪፍ ጥያቄ ነው አይደል? ባይኖር የሰው ልጅ ብላ፣ ጠጣ፣ ተደሰት፣ ነገ ትሞታለህ ይሆናል። ስለዚህ ትንሣኤ መኖሩ የግድ ነው። ከሞት ባሻገር እንዲያስብና በስነ ምግባርም የሰው ልጅ ክብሩን ጠብቆ እንዲኖር የተሰጠውን መክሊት እንዲጠቀምበት ለማድረግ የትንሣኤ መኖር አስፈላጊ ነው ይላሉ። እዚህ ጋር ደግሞ የትንሣኤ መኖር ብላ፣ ጠጣ፣ ተደሰት፣ ነገ ትሞታለህ የሚሉ የተሰባሰቡበት ማህበር ይሆናል።
አዎ።
አዎ ገነት ሆቴል ውስጥ የምታየው
እነዛማ ተስፋ የሚያደርጉት ቤተ ክርስቲያን ናቸው። እሺ።
ትንሣኤ ኖሮም ትንሣኤን ለሌላ ለዚህችው ለስጋ ጉዳይ የሚያውላት እንደ አበራ ወርቁ አይነት ሰዎች እዛ ይሄዳሉና የአበራ ወርቁ መጀመሪያ ወደ ገነት ሆቴል ከመሄዱ በፊት አንዲት ጨረቃ ያያል በመስኮት። ይኸውልሽ አየሽ፣ የ interpret ማለት አንዷን ጉዳይ ካለ ጉዳይ ዝም ብሎ አይተርክም። ቅድም ያልነው ነው፣ አንባቢን ማባዘን ነው። አለዛ ጨረቃን አየ ደግሞ በዚህ ጋር እንደዚህ ብለሽ ከታሪኩ ጋር የማያያዝ ከሆነ አይሆንም እና ድምቀቷና ቅዝቃዜዋ አስገረመው ይላል። ኃይለ ማርያም ምን አለ? የሰዓሊነት ነፍስህን እየጠራችው ይሆናል አለ ያቺ ጨረቃ። ሉሊትን ሲያገኛት ከትንሽ ከ10 ወይም ከ8 ገጽ ትረካ በኋላ ሉሊትን ሳያት ቀዝቃዛና ደማቅ ነበረች። ያቺ ጨረቃ እሷ ነበረች ማለት ነው አደል? ስለዚህ ሉሊትን ቀድመን በጨረቃ በኩል እናገኛታለን። ሉሊት ጨረቃዋ ብቻ አይደለችም እኮ ተምሳሌትነቱ፣ እዛ መቀዝቀዟና ከመድመቋ ባሻገር የሰዓሊነት መንፈሱን የጠራችው፣ እዚህ ጋር ደግሞ ሉሊት የሰዓሊነት መንፈሱን በደንብ እንዲጠቀምበት ነገሮች የምታደላድልለት ትሆናለች። ነጻ ለማውጣት የምትነሳ ትሆናለች። ስለዚህ እዛች የፋሲካ ዕለት የሚወጣባት፣ ከቤቱ የሚወጣባት ልክ ከመቃብር እንደወጣ አድርገሽ እንድታስቢው ያደርጋል። ትንሣኤው የኢየሱስ ክርስቶስ ብቻ ሳይሆን ያበራ ወርቁም ትንሣኤ ነው። ምክንያቱም እድሜ ልኩን ውስጡ ቀብሮ ያስቀመጠው የሰዓሊነት ምኞት አለ። ያንን ባለማድረጉ ኑሮ በራሱ ልክ እንደ ዓመተ ፍዳ በፍዳ ውስጥ እንዲያልፍ ያደረገው፣ በሚያገኘው የማይረካ፣ መስሪያ ቤት 10 የሚቀያይር፣ እንደዚህ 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 የሚሆን ነው። እንደውም የሰዓሊነት መንፈስህን ጠርታ ይሆናል ሲለው ጨረቃ ምንድን ነው የሚለው? ድሮ ቀረ ጊዜው አልፏል ይላል። አበራ ወርቁ ነው እንደዚህ የሚለው። ራሴን በምፈልገው መንገድ ለመግለጽ ሳልችል የሕይወት ጎዳና አቋራጩ እንደሚሄድ አንዳንዴ ትዝ ሲለኝ መፈጠሬን እጠላለሁ። የታፈነች ነፍሴ በውስጤ ስትቃትት ይሰማኛል ይላል። የታፈነች ነፍስ ትንሣኤ። ከዛ በኋላ ነው በሰዓሊነቱ የመጠቀም እድል አይዞ ምናምን ብሩሹንም ምኑንም ምኑንም እየገዛች እንደውም አንተ ከስራ ውጣ እኔ የማገኘው ደሞዝ ይበቃናል እያለች ነጻ ልታወጣ የምትሞክር የሚያገኛት ወደ ፈጣሪነት የማሸጋገር ትንሣኤ ማለት ነው።
ወደ ፈጣሪነት የመሄድ ጉዞ
ትንሣኤ ሙታን ነው። በዛ በፊት ግን ዓመተ ፍዳ ውስጥ ወይም ደግሞ ያ የመቃብር ሙስና ውስጥ ነበር የሚኖረው።
ነበር።
ስለዚህ በዓሉ ግርማ ምን አደረገ ማለት ነው? ትንሣኤን ወደ ተነባቢው ልቦለድ ውስጥ አመጣው። ግልባጭ ወይም ትርጓሜው በራሱ ከአድማስ ባሻገር ትርክት ዋና ፈርጥ ሆኖ ተቀምጧል። ይህንን በሌሎች ልቦለዶች ውስጥ አላየውም። ትንሣኤን በዚህ መንገድ ለራስሽ መጠቀሚያ ስታደርጊው አጠቃላይ የሆነውን የትንሣኤን የምኑን የምኑን አብሮ ያስኬደዋል።
አብሮ
ለሚተረጉም ትርጓሜው አለለት፣ ለማይተረጉም ደግሞ ጥሬ ትርክቱ አለለት። የፋሲካን እንዴት እዛ ሲደንሱ ሲነሱ ሲቀመጡ እዛ ውስጥ ደግሞ አንድ በምድር ከአድማስ ባሻገር ነው እኮ እናንተ የምትኖሩት የሚል ለፋፊ ይመጣባቸዋል። ያ የመቃብር ሙስና ውስጥ የሚኖር
የሚኖር
ዘውገ ይሁን ምናምን የሚባል character ይመጣል። ይሄ ስል አፍንጫ ያለው ስል ፊት ያለው እንደ ጎራዴ የሚያሽሟጥጥ ፊት ገድሉ በዛብህ
ገድሉ ነው። ገድሉ በዛብህ
እሱም ይመጣል። የሚጎትት ነው። እንግዲህ የሰው ልጅ በሙሉ የተፈጠረው ለመሰላልነት ነው፣ ለመረማመጃነት ነው። ማደግ ከፈለክ ከስር የምትረግጠው ሰው መኖር አለበት። በሰው ሰው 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 ላይ ሆነ ላይ የምትደርሰው የሚል ጥቁር አስተምህሮ ያለው character እዛው ጋር መጥቶ ሲታገላቸው ይታያል ኃይለ ማርያምንና እንትኑን። እና ስለዚህ ልክ እንደ ፋሲካው ለትንሣኤ ለዋናው character ትንሣኤ ያመቻቸው ማሳያ አድርጎ ያቀረበው እሱ ነው ማለት እንችላለን። በዓሉ ግርማ።
እንግዲህ ሌሎች ጸሐፊዎች ደግሞ በልብ ወለድም ይሁን በወግ ጽሁፋቸው ያነሳሷቸው አሉ።
አሉ። አሁን ለምሳሌ የመስፍን ሀብተ ማርያም አለ አውደ ዓመት። እንደውም የመጽሐፉም ዋና ርዕስ አውደ ዓመት የሚለው ነው። እሱን ስትመለከቺ ደግሞ የበዓሉ ግርማ ጋር parallel የሚቀመጥ ነው። ማለት አውደ ዓመትን ማሞካሸት ሳይሆን እንድንነቃበት የማስቻል፣ ግን ንቁበት አይልም። ማለት ልክ እንደ ሲሲፈስ የሚባል የግሪክ አማልክት አለ። በቅጣት ሁልጊዜ ድንጋይ ነው እንዲገፋ የተፈረደበት። ድንጋዩ ይንከባለላል ወደ ተገፋበት፣ እንደገና ይገፋል፣ እንደገና ይመለሳል፣ እንደገና ይገፋል፣ እንደገና ይመለሳል እና ለራሱም reason አስቀምጧል ለድንጋዩ መግፋት። ልክ እንደሱ ነው በዓላችን እኮ አይደል? ፋሲካ ሄደ፣ ፋሲካ ይመጣል።
እንደገና ፋሲካ ይመጣል።
ዛሬ ፋሲካ አይደል? የሚቀጥለው በዓል አለ፣ የሚቀጥለው በዓል አለ፣ የሚቀጥለው በዓል አለ። Then ማቆሚያው የት ነው? ካልሞትን በስተቀር አንገላገለውም ይህም በዓል አይደል? ግን ሁልጊዜም ሲመጣ እንደ ሞት አዲስ ነው። እንደ ሞት ሁልጊዜም አዲስ ነው። የሚገድለው ዓመተ ምሕረት ይኖር ይሆናል ያ በዓል። ግን ዝም ብለሽ እንደው ጠቅለል አድርገሽ ስታስቢው የ2009 ዓመተ ምህረት ፋሲካ ከ2008 ዓመተ ምህረት ፋሲካ በምን ይለያል? 2008 tag ስለተሰጠው ቁጥር ስለተሰጠው ነው እንጂ ያ ፋሲካ ነው ዛሬ የመጣው። አንዳንዴ እንደውም ልክ እንደ ኒቼ እንደሚያስበው ያው ያረድነው በግ ይሆን ራሱ የሚመጣው
ተመልሶ
ልክ እንደ ድንጋዩ ማለት ነው እኮ። እዚህ ታርጂዋለሽ፣ ግን ጥረትሽን ምንሽን ምንሽን ይፈልጋል ሰማይ ለማውጣት። ደግሞ ተመልሶ የሚመጣም ነው የሚመስለው። የሰለቅሽው ስንዴ ይሆን ተመልሶ የሚመጣው ዳቦ የሚሆነው? አንዳንዴ ግራ ያጋባል። የዓለምን ሁኔታ ስታዩ የበላሹ የለም እንደገና የመብላት ፍላጎት፣ የተደሰትሽው የለም እንደገና የመደሰት ፍላጎት። ስለዚህ እነዚህ ላይ እንድትነቂ የሚያደርግ ነው። በእያንዳንዱ የሰው ባህሪ የደጋሽ ባህሪ ሹፈት በማንሳት መስፍን ሀብተ ማርያም እነዚህ ላይ እንድንነቃባቸው የፈለገ ድብቅ አጀንዳም የያዘ ይመስለኛል። አንዳንዶቹ ልክ እንደ በዓሉ ግርማ character እንደ ወይዘሮ ባፈና ለእንትኑ የሚያቆበቁቡ አሉ። ለድግምቱ፣ ለምኑ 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 እንዲህ ሊያደርጉብኝ፣ እንዲህ ሊጥሉብኝ፣ እንዲህ የሚያደርጉብኝ። ለምሳሌ በጉ ቅርጫ የተሸከመ ሕፃን ልጅ አምጥቶ አምጥቶ በሩ ላይ ቢወድቅ አቤት ይሄ በዓል በቃ በቃ፣ የተሰፋው ሱሪ ቢጠብ ቢሰፋ በዛ ሁሉ complain የሚያደርጉ አሉ። እያንዳንዱን በዓልን በአግባቡ ለማሳለፍ ሳያለቅሱ፣ ሳይቆጡ፣ ሳይናደዱ፣ ሳይሰዳደቡ ሁሉንም ነገር ችለው አሳልፈው ያችን በዓል ለማሳለፍ የሚያደርጉትን ጥንቃቄ ብቻ የሚተርክበት አለ። ምናልባት ዛሬንም ነገንም ተነጎዳያንም እንደ ፋሲካ ብናስብ የጻድቅ ኑሮ እንኖር ነበር አይደል? እቺ በዓል ትለፍ ነው እኮ የምትባለው።
ለመገረፍም ልጅ ሆነ
የተበደለም አዎ ልጁንም የበደለውን የተበደለውንም በአመት በዓል አይልከፉኝ፣ በቃ ዝም በሉ። ከዛ በኋላ even እኮ በደንብ የተቆራረጠ ባለትዳር እንኳን በበዓል አይለያይም። ሚስትም ጥላ አትሄድም። ስለዚህ ሁልጊዜ እንደ በዓል ብንቆጥረው የየዕለቱን ኑሮ የጻድቅ ኑሮ የጻድቅ ኑሮ ሁሉንም በመታገስ ሁሉንም በማሳለፍ እንደውም እንዴት አይነት ኑሮ እንኖር ነበር።
የተሻለ
ዛሬም ፋሲካ ነው፣ ነገም ፋሲካ ነው፣ ተነጎዲያም ፋሲካ ነው ብለን ብናስብ ያችን ፋሲካችንን ላለመበጥበጥ፣ ላለማስለቀስ፣ ላለማልቀስ፣ ላለመሳደብ፣ ላለመሰደብ አይደል፣ ይቅርታ በማድረግ ይቅርታ እንዲደረግልሽ በመፈለግ በዓሏን በሰላም ለማሳለፍ የምትሞክሪባት የየዕለቱ የየዕለቱ ቢሆን ጥሩ ነው ብለሽ እንድታስብ ያደርጋል። መስፍን ሀብተ ማርያም የታዘበው እሱን ነው። አውደ ዓመት ሲል ግን የገናንም የቡሄውንም የጥምቀትንም የምንም የምንም የሁሉንም የሚያካትት ነው።
በአጠቃላይ ንግግር ነው።
በአጠቃላይ ንግግር ነው። አንዲት ግን እዚች ጋር ሹክ ብሎ ያለፋትና እኔን strike ያደረገኝ ለካ በዓላት ውጫዊ ገጽታ አላቸው። ለምሳሌ ፋሲካ ስትይ መልበስ አይደለም የሚታይሽ አይደል? እርዱ ምናምን የሚበላው ነገር ነው።
ምግብ
ከጾም መፈታት ከምግብ ጋር ይያያዛል በዓሉ። ስለዚህ ውጫዊው ገጽታውን ስታዩ ከምግብ ከመብላት ከመጠጣት ጋር የተያያዘ ነው። ጥምቀት ስትይ ደግሞ ከመብላት ጋር አይደለም፣ ከመጠጣት ጋር አይደለም፣ ከመልበስ ጋር ነው።
ከመልበስ ማጌጥ
ከመልበስ ከማጌጥ ጋር ይሄ እንደውም ወጣት ትሆንብሻለች ጥምቀት የዛን ቀን፣ ምክንያቱም ሎሚ የሚጣልባት ናት። ጃልሜዳ ታቦቱንም ምኑንም እየያዝሽ አዲስ የሚተጫጭበት ነው ሰው ምናምን የሚለው ስለሆነ እንደውም ወጣት ሆና ትታይሻለች ያቺ በዓል።
አዲስ ልብስን የምትለብስ ናት።
እንደ ፋሲካ አታረጅም። እንቁጣጣሽ ሲባል ደግሞ አበባ መሀል የቆመች ይሄ የብሩህ ተስፋ እሸት የሚል ዘፈን ከዛ ጋር ቀጥታ ይገናኝብሻል።
ትንሽ ልጅ
ቡሄ ሲባል ደግሞ በዓል መሆኑንም ለመቀበል የሚከብድሽ ከህፃናት ውጭ፣ ህፃናት ዱላ ይዘው ከውሻና ከክፉ ዘበኛ ጋር ሲባረሩ እንደሱ የሚታይ ውጫዊ ገጽታዎች አሏቸው ለካ በንጽጽር ስታያቸው። እሱን መስፍን ሀብተ ማርያም ሹክ ይለናል።
በደንብ
በይበልጥ ለደራሲው imagine ማድረግ ለሚፈልገው ምናባዊ ገጽታውን ለመሳል ለሚፈልግ ሰው ቀጥታ በቃ ያችን ሲናገር እኔን strike አረገኝ ለካ አላቸው ብዬ እሱ ከጠቆመኝ ውጭ ደግሞ እንደ ቡሄ ምን ይመስላል፣ እሱ ደግሞ ጅራፍ የሚመስል ጅራት ያለው ነው። ዝናብ መልክም አለው አደል?
ዝናብ ስለሚይዝ ገናን አልተመለከትከውም?
ብርድም አለው። አዎ ልጅ ሆነን እንደሱ ቤት ገናም አለው።
ዋናውን በዓል
ገና ደግሞ ያቺ በከብቱም በምኑም በምኑም ትንፋሽ የሚያገኝ ህፃን ልጅ አይደል ምስል በየሄድ የምታየው። አሁን ደግሞ የውጮቹም መጥቷል። ያ ብርማ ቃጭል፣ ይሄ ደግሞ apple የሚመስለው ፍሬ የሚንጠለጠልበት ዛፍ እኛ ጋር ደግሞ የለም። ጥጥ ይደረጋል ዛፉ ላይ፣ እኛ ጋር የለም።
ዛፉ ላይ በረዶ የለንም።
Snow አይደል በረዶ የለም። ግን እሱ እናደርጋለን ተዛነቀብን። ቢሆንም ግን የሚታይሽ ነገር አለ። Bright የሆነ የተወለደ ልጅ የህፃን ልጅ በዓል ሆኖ ይታይሻል። የተወለደ ልጅ ይታይሽ፣ መወለዱ የሚያስደስትሽ እንደዚህ እንደዚህ አይደል የህፃን ልጅ መልክ ይይዛል። እንደ ጥምቀት ወጣት አይደለም፣ እንደ ፋሲካ ደግሞ ሽማግሌም አይደለም።
አያረጅም፣ መሀል ላይ ያለ ነው።
መሀል ላይ እና ቁጭ ብዬ እሷን አንድ ቀን ሳሰላስል ቆየሁ። መንገድ ከፈተልኝ፣ ሸኘኝ። መስፍን ሀብተ ማርያም ከዚህ ዓለም በሞት ተለይቶም አጫዋች ሆኗል በመጽሐፎቹ፣ እንደ ሸኝም ሆኗል።
እውነት ነው።
የሀሳብ ሸኝ መሆን ትልቅ ነገር ነው። እንደ ጨርሱት 200 300 ገጽ አቅርቦ መጽሐፍ ጨርሱት ሳይባል ሸኝቶሽ በአንድ ገጽ በሁለት አረፍተ ነገር ወይ እንደዚህ አረፍተ ነገር ሸኝቶሽ የሚመለስ ደራሲ አለ። አንቺ ትሄጃለሽ፣ ሄደሽ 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 ያው ስትመለሺ ከዛው ደግሞ ትቀጥያለሽ ንባቡን።
እድለኛ ነው።
ሀሳብ መስጠት ማለት እሱ ነው።
እውነት ነው።
እንደሱ እስከ መሆን ድረስ ነው። ስለዚህ በይበልጥ ለደራሲዎቻችን ሀሳብ ያወርድ ማለት ይገባል።
አዎን፣ አሜን።
በይበልጥ ከበዓል ጋር የተያያዘ ሀሳብ ቢወርድ ጥሩ ነው። ኢትዮጵያዊ የሆነው የበዓል አከባበር በሙስሊሙም በኩል ያሉ አሉ። እነ ሁሴን ከድርን አንዳንዴ ተደብቄ እዛ ፌስቡክ ላይ አነባለሁ። የሚያጫውቱኝ አለ፣ እስላማዊ አስተምህሮት ያላቸው anecdotes የሚያቀርቧቸው አሉ። አሊ ምናምን እንደዚህ የሚባሉ እንደዚህ እንደዚህ፣ አቡበከር እንደዚህ ብለው እንደዚህ ብለው የሚያስተምሯቸው ጥልቅ የሆነ ትምህርት በሰው ልጅ ሕይወት ውስጥ ትልቅ ፍሬያማ የሆነ ልክ ከፋሲካ ጋር በሚነጻጸር መንገድ የመውሊዱን ከሌሎቹም በዓላት የሙስሊም በዓላትም ጋር የተያያዘ ደራሲዎች ያ እሱ ይጽፋል። አሁን ሌሎችም የሚጽፉ ልጆች አሉ። እነሱ አስተምህሮቶቹን ለአጠቃላይ እውቀት ሁሉም ሰው ሊያነበውና የራሱ አድርጎ ሊይዘው የሚችለው የእውቀት መውረድ enlightenment ነው የሚባለው ያምጣልን ማለት አዎ ግድ
አዎ ያምጣልን። አለማየሁ እንኳን አደረሳችሁ አድማጮቻችን ለፋሲካው በዓል።
ያው እንኳን አደረሰን ጨዋታ ያው
በየጊዜው እየመጣ ተመሳሳይ ድርጊት ቢሆንብንም
አዎ እንደ አልበርት ካሙ ሲሲፈስ ሁልጊዜ ግን ምክንያት አለው ይላል። ሲሲፈስ ለራሱ ሌሎች ምክንያቶች ይደረድራል የሚገፋበት፣ መውረዱን ሳያስብ ነው የሚገፋው። ይወርዳል፣ እንደገና ይገፋል፣ ይወርዳል። ሳያውቀው ያንን ሸክም በቃ መከራ የሆነ ህይወት በመግፋትና በመመለስ እሷን መወጣት የሚል ነው። ምናልባት አንዲት እንደው እንዲያደርጉ እንዲያታደርጉ በዓለም ጠብቆ እንዲያደርጉ ሲል ትንሽ ይከብደኛል። ግን ቢሆን ብዬ የማስበው በዓል ላይ የሚታየው እቁብ የመጠጣት አይነት ባህሪ እየያዘ የመጣ ድግስ አለ። ደጋሹ ሊደግስ የሚችል ሰው በመጥራት አይደለም ማለት እኔ አሁን ደግሳለሁ፣ መደገስ ስለቻልኩ ነው አይደል የደገስኩት።
እንዴት አዎ
ግን መደገስ ያልቻለውን አይደለም ማበላው፣ መደገስ የቻለውን ነው።
ይቻላል።
የእቁብ ባህሪ የያዘ ማለት ነው። ዛሬ ለእኔ ይወጣል፣ ነገ ለዛ ይወጣል፣ ከዛ ለዛ ይወጣል።
ነገ
መሀል ላይ መደገስ የማይችሉት ሰዎች ሲቀሩ ትመለከቻለሽ። እና የመጀመሪያው በይበልጥ በዓላት ከፋሲካ ጋር የተያያዘው በዓል አስተምህሮቱም ይሄ እንዳልሆነ የሚነገር አለ። የካህሳይ ገብረ እግዚአብሔር የጻፋት መጽሐፍ አለችው። እዛች መጽሐፍ ላይ ስለ ፋሲካ ሲያብራራ ምን ይላል? አክፋይ እንዴት እንደተጀመረ ይናገራል። የኢየሱስ ክርስቶስ አንዱ ደቀ መዝሙር ኢየሱስ ክርስቶስ ሲነሳ ካላየው የጸሎተ ሐሙስ ዕለት ሲይዙት ሲነሳ ካላየው በስተቀር አደል ከሞት ሲነሳ ካላች አልቀምስም አለ።
እህል አልቀምስም።
ስለዚህ ደቀ መዛሙርቶቹ በሙሉ ተከተሉት። በተዘጋ ቤት ውስጥ መጥቶ ሰላም ለዚህ ቤት ይሁን ሲላቸው ከዛ በኋላ ነው እንግዲህ እስከዛ አክፍለዋል ማለት ነው አይደል? ማክፈል ከዚህ ጋር የተያያዘ ነው። ስለዚህ አንድ አክፋይ ስንወስድ ለአበልጅ ነው የሆነው አሁን አይደል? ለአበልጅ ለምናምን ወይም ደግሞ መደገስ ለሚችለው ሳይሆን መደገስ የማይችለው ማብላት፣ ገዳማት ውስጥ ገብቶ የመነኮሳትን ነው አንዱ የሚፈቅደው። ሁለት ምንም ማድረግ ለማይችሉት እንዲህ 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 ለሚሆኑት ነው ማብላት ተገቢነቱ ተብሎ የሚታሰበው እንጂ እድር ፈጥሮ የመብላት እድር ፈጥሮ እንደ እቁብ ዛሬ ደግሻለሁ ነገ ደግሞ እሱ ምን ይደግስ ይሆን እየተባለ እየተጠበቀ አይደለም፣ የሚጠበቅም አይደለም።
እቁብ አይደለም።
ደግሶ ካህሳይ አንዲት ከትግራይ ያመጣት መማሪያ አለች። መማሪያ የምትሆን ትርክት ደስ ያለችኝ ትግራይ ውስጥ ላም ያላቸው ሰዎች አሉ አይደለም? ላም ያላቸው ሰዎች እስከ ትንሣኤ መጀመሪያ ቀን ድረስ ብቻ ነው የሚያልቡት ለራሳቸው። የቅዳሜ ቀን የቅዳሜ ሱር ቀን እሱ ያለቡትን ምናምን አጓቱን ምኑን ምኑን ያወጡና በፋሲካ ውስጥ አምስቱን ቀን ከፋሲካ እስከ ዳግማዊ ትንሣኤ ያለውን 5 ቀን ግን የታለበችውን ላም የሚታለብ ላም ለሌላቸው ሰዎች ነው የሚሰጡት። የፋሲካ ዕለት ተቤዠ ምናምን የሚባለው እኮ ሌላ አይደለም፣ ይሄ ነው አይደል? ከተማ ውስጥ የሚታለብ ላም አለ፣ ነጋዴ ልንሆን እንችላለን አይደል? ከፋሲካ አንስቶ እስከ ዳግማዊ ትንሣኤ ያለውን የሚታለብ ላም ለሌላቸው ሰዎች መስጠት ትልቅ በቃ ይሄ ትልቅ ሊለመድም የሚገባው ነው ብዬ አስባለሁ። ከተማ ውስጥ ምናልባት ላም ላይኖረን ይችላል፣ ወተት ላናልብ እንችላለን።
ምሳሌውን ግን
እኔ ደራሲ ነኝ። ከፋሲካ እስከ ዳግማዊ ትንሣኤ ድረስ የምጽፈውን article አንድ ለቸገራት ጎረቤቴ ከዛም ማገኘውን ብር ብሰጥ ላሟን አልቤ ሰጠው እንደማለት ነው እኮ አይደል? ሌሎቹም በገቢዎቻችን በይበልጥ ከፋሲካ እስከ ዳግማዊ ትንሣኤ፣ ምክንያቱም ቀድመን አጠራቅመናል እኮ በዓሉን ለማክበር አይደል? ቅቤውም አይቡም ዶሮውም እንቁላሉም ተጠራቅሟል። የተጠራቀመችው ነው ለአንድ ሳምንት የምትበይው። በዛ ሰዓት የሚመጣው አስፈላጊሽ አይደለም። ያችን ያጣ ሰው አለ፣ ለእሱ አሳልፎ መስጠት። Strike አረገችኝ ይቺ ሳነብ በቃ የሚተረጎም፣ አዎ የሚተረጎም ቢሆን በከተማ ሕይወት ውስጥም አጠቃላይ በአገር ደረጃም እነዚህን የምንተረጉምበት እድል ቢገጥመን ጥሩ ነው።
ካሳይ። ቢሆን
መተሳሰቡ እሱ ነው። ላይ ያለው ታች ያለውን ቢያስብ፣ እቺ ላይ እናታችን የሚሏት ተለዋዋጭም ትሆን ይሆናል። ግን ማሰብ፣ ከዛ ባለፈ ደግሞ በየመንደራችን መለመን አፍረው ቁጭ ያሉ ሰዎች አሉ፣ በራቸውን ዘግተው። ለእነሱ ሰጥተን ከኛ ደስታ በጣም ጥቂቷን እንዲካፈሉ ብናደርግ ሰብአዊነትም ነው የሚበለጽገው እኮ አይደል? ሰው ሰውን እያሰበው መኖር ሲጀምር ሰብአዊነትም አብሮ ይበለጽጋል። የድርሰቱም አንድ አካል ስለሆነ ነው ይችን ጉዳይ ማስተላለፈው።
የሰማነውን በልቦናችን ያሳድርልን።
ያሳድርልን። አዎ፣ መልካም በዓል ይሁንልን።
መልካም በዓል አንተ፣ አድማጮቻችንም እንደዚሁ።
አሜን።
አለማየሁ በጣም አመሰግናለሁ።
እሺ እኔም።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።